አታውቁም። እኛ ግን ሁሉን ነገር እንደምናውቅ ካላስ አንዴ እኛ በማንነታችሁ ወይ ደግሞ በብሔር ወይ በሃይማኖት አይደለም እናንተን የወደድናችሁ፣ ግን በጣም ብዙ የዋሻችሁ ነገር አለ። በጣም ማለት ነው ውሸታም ናችሁ ሁለታችሁም ሲጀመር ማለት ነው። ወለሷ ወለሱ በዚህ በእምነት እስቲ አሁን ስትወልዱ ምን አይነት ክርስትና እንደምታነሱ እናያችኋለን። አስቡበት፣ በደንብ በደንብ አስቡበት። ትሰማላችሁ። በሌላ account ታሰሙ እንጂ በሌላ account በትልቃችሁ account መታችሁ አሰሙ እንጂ በሌላ account ትሰሙናላችሁ። መጀመሪያ የተሰጣችሁ ስዕል አድኖ አውጡ። እኛ ወይ ኦርቶዶክስ ነን በሉ ወይ ሌላ እምነት ነን በሉ። አለቀ። ኑ በእምነታችሁ አትፈሩበት። ድንጋይ ማምልኩ እኛ አይመለከተንም። ምንም ሁኑ ምንም ሰው በሰውነታችሁ ብቻ ነው እኛ ወደድ ነው። ግን ደግሞ በሰው እምነት አትነግዱ። ውሸታም በሰው እምነት አትነግዱ። ሰው ፈጣሪውን የካደ ሰው ልጅን እንትን አይልም። መጀመሪያ ፈጣሪያችሁን አስታውሱ። ከዛ በኋላ በቃ ፈጣሪም ወደማይሆን ቦታ አይመራችሁም፣ ወደ ጥሩ ቦታ ነው የሚመራችሁ። የምትሰሩት ሴራ ሌላ፣ የምታደርጉት ካሜራ የሚሰራው ስራ ሌላ፣ የሚደረገው ሌላ። ለምን አስፈለገ? ለምን እናንተ ፈጣሪያችሁን የካዳችሁ ማህበረሰብ ለእኛ ታስባላችሁ?
አብርሽ ተልከሰከሰ፣
ለክብራችሁ ትጨነቃላችሁ? ክብር የሚያውቅ ሰው ነው እኮ ለክብሩ የሚጨነቀው። ፈጣሪውን የሚፈራ ሰው ነገ ላይ ምን ይደርስብኛል? ስንት ስንት አለ ስንት ወጣት ቤተክርስቲያን ሄዶ ተሳልሞ እንኳን ሳይመጣ በፊት ሌላ ስራ የማይገባ ጠዋት ተነስቶ ጸሎት አድርጎ ነው በሰላም አውለኝ ብሎ ስራውን የሚሰራ። እናንተ አላችሁ እዛ ቦታ ላይ አላችሁ። እናንተ ኦርቶዶክስ ናችሁ። እስቲ ይሄ ወንድ ናችሁ ወጣችሁ ሚዲያ ላይ አውሩ። የማናቅ ነው እንዲህ የመሰላችሁ። መጀመሪያ ለማህተባችሁ ኑሩ፣ ለእምነታችሁ ለፈጣሪ ኑሩ። ከዛ በኋላ ሰው ፈጣሩ ሲያቅ ነው የሰውን ክብር ወይ ሰውን የሚያውቅ። Audience ለ audience ሲባላ፣ audience ለ audience ሲባላ፣ እስኪ እነዚህ ሰው ለእኛ ብሎ ነው እንደዚህ እየተባሉ ያሉ ብሎ ያውቃሉ? እስኪ አንድ ቀን ወተ እንደ ማንኛውም ወታችሁ ይቅርታ ጠይቃችሁ ታውቃላችሁ? እሷም ሆነ ሩታ ምንም አብርሃም አንድ ቀን እስኪ ኦዲየንስን ይቅርታ ጠይቆ ያውቃሉ? አያውቁማ። ከዛ ውጭ ደግሞ ያልተረዳችሁኝ ሰዎች አላችሁ፣ የተረዳችሁኝም ሰዎች አላችሁ ትላላችሁ። ምንም የምንረዳችሁ ነገር የለም እኛ። እናንተ መጀመሪያ ለእምነታችሁ ክብር ይኑራችሁ። በጣም ነው የሚያስጠላባችሁ፣ በጣም ማለት ነው። ይመጣሉ ሴት ይዞ መምጣት ጀግንነት መሰለው እንዴ? ምን እኔ ነኝ ጀግና ነኝ እንጂ ሌላ ሰው ጀግና የለም ማለት እኮ። ሴት ሴት ይዞ በመምጣትማ ስንት ሰዎች ጀግና ያስበላቸው ነበር፣ ስንት ሰው ማለት ነው። ግን መጀመሪያ ፈጣሪያችሁን አስታውሱ። ከዛ በኋላ ሁሉንም እንትን ትሉበታላችሁ፣ ትደርሱበታላችሁ። ወይስ እናንተ እንጂ ሌላ YouTuber የለም መሰላችሁ? እኔ በጣም ግራ የገባኝ አይ እጁ እንትኑ ራሱን አሸና እኔ ማሰብ እፈልጋለሁ። ቆይ በቃ እኔ እየጨነቀኝ ነው። ህፃን ነው እንዴ አንተ የሚጨንቅህ? ሁሌ አንተ መጨነቅ ነው ስራ፣ ሁሌ አንተ መጨነቅ ነው።
ጨነቀኝ አለች።
ከነገሮች መራቅ እፈልጋለሁ። እኔ ተጨናነቁ። አትፈነዳም? ለምን አልፈነዳህም? የተጨናነቀ ሰው እኮ ይፈነዳል። በጣም ነው እንዴ የተጨናነቅከው? መጀመሪያ ለሴት ልጅ ክብር ይኑር። ከዛ በኋላ የአንተ ክብር እንትን ይላል፣ ትከበራለህ። እስኪ እንደ ወንድ ልጅ ቆፍጠን ብለህ ትዳርህን ያዝ። خلاص እንደ
አይችልበትም፣ አይችልበትም፣ አብርሽ አይችልበትም። ችግር አለበት። ሴቶች መገላበበጥ ይወዳል። በቃ የታችኛው መንደር በጣም ለመደ መሰለኝ ቤተሰቦች። አዎ ከምሬ ነው። እና እሱን ስለለመደ ልጁን መቀያየር ስለፈለገ ነው። ሩታ እስከምትወልድ ነው እንጂ ከወለደች በኋላ አቤት ያንተ ጉድ! እንደዚህ ነው አፍንጫ ይዛ የምታንጠለጥለሽ። አንተ እኮ ትታሰራለህ። ልጅቷ እስር ቤት ክስ ምናምን አንተ ላይ እየተመሰረት ነው ምናምን ሲባል ሩታ እኮ ሮጣ መጣ። ለምን ይሄንን አልፈቅድልህም ብላ ለአንተ ተናገረች ማለት ነው። አንተ ዛሬ እርጉዝ ሴት እንደዚህ ቆመ ጨነቀኝ፣ በጣም ነው እንደ ጨነቀ። እውነቷን አለችው ልጅቷ። ለምን አትፈነዳም? ሲያስጠላ አስጠላኸኝ።
ጀግና ሆና ልጇን አሳድጋለች። ሩታ ምንም የምትሆነው ነገር የለም። እልባይ ላንተ ባዶህን የምትቀር። ለነገሩ ትናንትናውን የማያውቅ ሰው የዛሬውን ያውቃል እንዴ? ሰው እኮ ያሳለፈው ሳቅ ነው የዛሬውን የሚያውቅ። ትናንትናችሁን እየረሳችሁ የሆነ ዛሬ ላይ አለፈልን እያላችሁ እምቡራ እምቡራ የምትሉት no፣ ትናንትናችሁን ማሰብ ያለባችሁ ዛሬያችሁን አይደለም። ማንም ሰውማ ስርበውና ሳይራብ ሲቀር እኮ ማንም አያስታውስም። እኔ አሁን አንድ ጊዜ አንዴ ብርበኝ ያንን የበላሁትን ትንሽ ስቆይ ደግሞ ስላራበኝ አላስታውስም። ምክንያቱም በልቼ ጠግቤያለሁ። ትናንትናችሁን ግን አትርሱ። ክፉንም ደጉንም ስትረገጥም የነበረ ከሁሉም ሰው ጋር ቲክቶክ ላይ ስትረገጥ የነበረችው ሩታ ናት እንጂ እችኛው አይደለችም። እች ከንቱ አይደለችም። ዛሬ ከአንተ ጋር መጣ ገባ። ሲጀመር ሩታ መናገርም ሞራልም የላትም ነበረ። አንገት ቢኖርህ ሰው እንዴት የራሱ ምስት ምስቱ ጋር እንዴት ባል ባል ተብሎ ተቀምጦ አንድ ሴት ልጅ ስትናገረው ዝም ይላል? ወንድ ልጅ አይደለህ እንዴ አንተ? ምስት እኮ ናት። ወድህና ፈልጋት እኮ ነው አብራ አንዴ እግሯ ስትስማት አንዴ እግሯ ስታጥባት የነበረች እኮ ሩታ ነበረች። ምነው ዛሬ ላይ ምን አዲስ ነገር ታየ? ምንም እኮ አዲስ ነገር አልታየም። እሷ ሩታው ሩታው ናት። ሌላ ምንም የተቀየረ ወይ ደግሞ የተለወጠች ነገር የለችም። አርግዛ እንኳን እንደ አንዳንድ ሰው አልተልከሰከሰችም አሉ አይደለ እንደ ጅስማቸውና ቁመታቸውና እግራቸው የሚያስታውቅ ይዛቸው የመጣ ደነዞች። ዛሬም ሩታ እርጉዞና ራሱ ንግስት ነው የምትመስል። አንዳንዴ እንደ ሰው ልጅ አስብ። ይሄ ጭንቅላትን ለምግብና ለውሃ ብቻ ነው እንደ ፈጣሪ የሰጠ? እንደ ሰው ልጅ አስብ። በጣም ነው የሚያስጠላባቸው። እግዚአብሔርን ነው የምላችሁ፣ በጣም ማለት ነው። የልቡን ይሰራል የልቡን
ዜድ የዛሬ እኔም አፍላውጣ በእውነት።
ኧረ አውጪ አውሪ። በጣም ነው የተናደድኩት አልምዬ፣ እግዚአብሔርን
ማርያምን ተቃጠልኩ ነው፣ የእውነት ተቃጠልኩ እንዴ! ምክንያቱም ማን ያውቀዋል ቢባል የወለደ ነው። የፈለገ ዛሬ ዘግዝቃችሁ ብተክሉኝም ማርያምን ህመሙ ቀላል አይደለም። በእውነት እኔ ብሆን ወድቅ ያለው መሬት ምን አይነት ጠንካራ ሴት እንደሆነች ነው የተረዳሁት። በስላሴ።
እንዴ ካፋ እኮ ማርያምን ባዷን
በጣም ከባድ ነው። በእውነት ነው የምልሽ፣ በጣም ከባድ ነው። እንጃ እንደዚህ አይነት ነገር አይቼ አላውቅም። እንደዚህ አይነት ጭካኔ እንዴት እንደሰጠው አላውቅም። አንቺ
ባለጌ ነው አብርሽ።
ጠግባ ቢብት ሰው ሲያልፍለት እኮ አይቻልም። አልምዬ ማሚዬ፣ ሰው ሲያልፍለት እኮ ያለፈለትን ነገር አያውቅም።
ወይኔ ዜዶ እኮ እንዲሁም አልቅሺ አልቅሺ ነው የሚልሽ። እንኳን እንዲህ አይነት መልስ ተሰጥቶሽ እርግዝና እኮ ማርያምን እኔ አሁን በእሷ ምትክ አልቅሺ አልቅሺ ያለኝ እምባ እምባ የመጣ ዝም ብሎ በቃ ክፍት ክፍት ነው የሚልሽ። አልቅሺ አልቅሺ ነው የሚልሽ። እንኳንስ እንዲህ አይነት መልስ ተሰጥቶሽ እንዲህ አይነት ፊትሽ ላይ ባልሽ ላይ ፊትሽ ላይ ባልሽ ሌላ act ሲሰራበት ምናምን ምናምን ህመሙ ልነግርሽ አልችልም። እኔ ተንቀጠቀጠ ሰውነቴ ማለት ነው። እኔ እግዚአብሔር ያስችላት ልጅቷ pressure ጨምሮ ልጅቷ ሌላ ነገር ላይ እንዳትወድቅ ነው የምፈራው ማለት ነው። በእውነት ነው የምልሽ ነፍሰ ጡር
ኧረ ማሚዬ እግዚአብሔር እንደው ምንም እንደውም ቢትወት እግዚአብሔርን ፈጣሪ ጥሏት እኮ አይጥልም። እልባይ ለሱ እንደ ዛሬ ማርክ ሊያስታርቅ ሲሄድ እኮ የመለሰው መልስ መጨረሻ ላይ ላይሽም ከህይወት ለምን አስወጣ ትሉኛላችሁ እሷን ይባላል። እንደዚህ ሚስቱ አይደለች እንደ ይችኛዋ?
እኔ እኮ ድራማም ነው እንዳለን ለድራማ ቢሆን ደግሞ እርጉዝ ላይ እንዲህ አይነት ድራማ አይሰራም፣ ይከብዳል ማለት ነው። እና ግራ አጋቡ እኛንም ኃጢአት ሊያስገቡ ነው።
እንኳን እንደዚህ ማድረግ አይደለም። ሴት ልጅ እኮ prank ትልቅዬ prank ራሱ አያደርጓትም እኮ። ሩታ በጣም ጠንካራ ናት። ከምር በጣም ጠንካራ ናት ሩታ። በጣም ባለጌ ነው አብርሽ። እሺ አብርሽ በጣም ባለጌ የመጨረሻ ኩርኩስ ነህ። ስታስጠላ ጨነቀኝ ኩርኩስ።
በእውነት እግዚአብሔርን ልጁን ወደ ገደል የምከቱ ጀግና ጀግና የምትሉ ናችሁ። ስራችሁ አልችልም። በእሷ ቦታ
ዜድ ምን ሆኖ ነው አብርሃም? እኔ እኮ አንቺ ከእሱ ቤት ነው አሁን የእሱን ዩቱብ አይቼ ነው የመጣሁት። እናቴ እኮ አንቺ እንዴት እንዳስደነገጠኝ ዛሬ።
አንቺ ማርያም በጣም ነው የሚያስጠላው።
የሆነ ነገር ማስነክተዋለች ልጅቷ። ዜድ አይደለም የሆነ ነገር አድርጓለች። የምር እንደዚህ አይደለም።
ምን ታደርጋለች እባክሽ? አለማሰብ ነው እንዴ? አስብበታለሁ ላይ እንደ ፍቅር ጥያቄ ነው እንዴ የተጠየቀው? ከህይወት ትውጣና ከሩታ ጋር ኑሮ አለት ይሄ ሰው ነው እንዴ?
አንቺ እንዴት እንዳስደነገጠኝ እኔ የደነገጥኩ ቪዲዮውን ሳየው አላመንኩም። ከዛ እኔ አቁሜ ነበር የእነሱን ቪዲዮ ማየት።
አሁን ይህን ሰሞን ማርክ ከገባ ምናምን በኋላ ነው ማየት የጀመርኩት። እያጓጓ ይመጣ እንደውም የአብርሃም ውሳኔ ዛሬ ጭራሽ አስደነገጠኝ። አብርሽ ምን ሆነ ነው?
እንትና ማርቆስ እኮ ለአይኑ ማየት አሳፈረው።
ጭራሽ እኮ ማለት ለምርጫ ራሱ እኮ የማይቀርብ ነገር ነው።
ማርቆስ ለማየት አሳፈረው ልጅቷ የምታደርገው
አንድ እንዴ ማሚ ምን ሆነሽ ነው? ለመወሰን ራሱ አንድ ሁለት እንኳን ማንገራገር ሁለቴ እንኳን ማሰብ አይጠበቅበትም ነበረ። የምር
እኔ ብቻ ጀግና ጀግና የምትሉ በራሳችሁ እዩት አልላችሁም።
ምን እንደሆነ
ምጥ ላይ ይኸው የሚያምጥም ታዩት አላችሁ። እህት እናትም አምጦ አይታችሁ ታውቃላችሁ።
ዛሬ ምንም ማድረግ አልችልም።
እጅግ በጣም ከባድ ነው። እጅግ በጣም በእውነት ነው። እኛ እኮ ለምን text ተቀበልክ ብለን የምንነጫነጭ ነን።
አምላኬ ሆይ የዛሬው
በእርግዝና ሰዓት ማን text አደረገልኝ ብለን እኮ የምንነጫነጭ ነን። እንኳንስ ፊታችን ተደርጎ።
ኧረ ማሚዬ እግዚአብሔርን አንዳንዴ ሴት ሰው እህቱ ላይ መደረግ የማይፈልገውን ለምን ሰው ላይ ያደርጋል?
አይ በእውነት ግን
የዛሬው ጫን ያለ ነው ወገን፣ የዛሬው ጫን ያለ ነው። No አይተሽዋል።
አንዳንድ
እሺ የሆነ እኮ እሺ እኮ ብሎ ነበር አብርሃም እንዲህ ምናምን ብላ የሆነ ታስፈራሯለች። ቢሆን እንደ የሆነ እንደ እኔ ደነገጥኩኝ። ምን ማለት ነው? እኔ አልገባኝም።
አይ አይደለም፣ I think ሰው ነው audience ኡ ነው ሂድበት ጀግና፣ ያቺ ጥሩ አይደለች ምናምን እያለ ሲለው የሰውን ሰምቶ መሰለኝ confused የሆነው እንጂ ምንም ለድርድር የሚቀርብ አይደለም።
እኔ በጣም ነው ግራ የተጋባሁት።
ግን እኔ ልጅቷን ያለማድነቅ አልችልም። ሩታ በዚህ ደረጃ መቆሟ ራሱ ለእኔ ብሆን ወድቄያለሁ ነው በእውነት ዛሬ በእውነት ነው የምልሽ።
ዛሬ ጎበዝ ናት። ዛሬ እኔ ራሴ አደነኳት ማለት በትዕግስትም በምንም ማለቷ ዛሬ አደነኳት።
እኔ ራሱ ወድቃለሁ በንዴት እኮ በፊት ሌጣ ሆና ቢሆን ሁሉንም ትፋለመዋለች ታውቂያለሽ። አሁን ግን እያረገ ፊቱ የምታደርገው ነገር ትደባበሳለች።
ቆማ ራሱ የምታደርገው ነገር ለእኔ በሆን ጆሮ ግንዷን ነበር ማግላት ሩታን ቦን እናት ትሙት
ኧረ እኔ እግዚአብሔርን
እኔ
ዛሬ እንደውም
አጠገብ ብዬ እኔ ገድያ ትታሰራለሁ። ችግር የለውም ብታሰሪ መንግስት ምንድን ነው የምቀር
ጆሮዋን ነበር ጠምዝዤ እዛ ምጥላት።
እውነት ነው ማርያምን
ቤቴ።
አቅም አይኖርሽም። አሁን
እሱስ ቢሆን ነው ልጅዬ ማለት ነው። ሴት ልጅ ናት አይደል? ምን ይሰማታል?
በግ እኮ ነው አብርሽ ማለት በግ ነው። በግ ይታሻል ማለት ነው። እንደዚህ እሷ ይዛ ትይሻለች። አንዳንድ አለ አይደለ ቤተሰቦቼ መዳማችን ስደክማት ኖ ማሳጅ አድርግኝ እንደምትለው ማለት ነው። አብርሽም ሌሎቹ ሴቶቹ በየተራ ይመጡና ማሳጅ ያደርጓታል። እናቴ ደረቱ ምናምን massage massage። እኔ ስፖርት ሰርቶ ራሱ አይመስለኝም አብርሽ ማለት ነው። ማሳጅ ተደርጎ ነው አይመስላችሁም? አንጀቴ እኮ ነው ረር ያለ ዛሬ ረር ያርግ እናንተ እንዲህ እሰይ! ኧረ ተክሏት ተክሏት፣ ከምሬ ተክሏት ተክሏት። እኔ እዚህ ንቅ ነበር የማደርጋት እቺ ልጅ እንደዚህ ነበረ፣ እንደዚህ እንደዚህ አይኗን ነበረ ማውጣት። ወይኔ እኔ ቢያደርገኝ እኛ የተነዘናዝነ እኛ እንደዚህ ያመመን እኛ እንደዚህ ያቀተ ትቀጠለ ያቺ እርጉዝ ሴት ልጇን በሆዷ ይዛ እንደዚህ ስትሆን ምንድን ነው የምሰማት? እስቲ በሩታ ቦታ ሆናችሁ ሩታ አላጠፋችም አይደለም፣ ሩታ አጥፍታለች፣ ብዙ ነገር አድርጋለች። ነገር ግን ደግሞ ነፍሰ ጡር ናት። ያልፋል። ይሄ ቀን ሲያልፍ ደግሞ በስነ ስርዓት ቁጭ ብሎ ይነጋገራሉ። እንዲህ እች እኮ ትናንትና የመጣችሁ ናት፣ የመገናኛ የመናኸሪያ ሰብሳቢ ናት። ለእሷ ነው እንዲህ ቦታ የሚሰጣት? ትናንትና ለመጣችሁ ሴት ነው እንዲህ ቦታ የሚሰጣት? ስንት ጊዜ ያሳለፈች ደጉንም ክፉን አብሮ ያሳለፈን ትቶ ምስቱን ትቶ እንዲህ
ትደገፋላችሁ። ፍትህ ትክክለኛ ነው መሆን ያለበት እንጂ ሴት ልጅ አርግዛ በዚህ ደረጃ
ይኸውልሽ ማሚ አይደለም audience ኡ ምን መሰለሽ ማሚ፣ መጀመሪያ ሰሞን የነበረው ያለ የመጀመሪያ ሁለቱ ላይ በእልህ ላይ በነበሩ ሰዓት የነበረው ነገር ገብቶሻል። አብርሃም የሆነ ሲጠይቅ መታረቅ በፈለገ ያንን ይዘው አሁን ጠይቋልና በቃ አሁን ደግሞ ለምን እንደዚህ እንትን ያለ እሱ ሌላ ነገር ሲጀምር መጣሽ ነው፣ ስህተት ነው። የምሬ ነው። በቃ መጀመሪያ ሆነ ጠየቀ አለፈ። አሁን ደግሞ already በቃ እንዴ ባለትዳር ልጅቷ እኮ እርጉዝ እኮ ናት። እንደ እርግዝናዋንም ረስተውታል እንዴ ህዝቡ
ያልኩሽ እኮ ለሚስቱ ሰው 2 ወር 3 ወር ብቻውን ተኝቶ ተማጽኖ ቄስ መነኩሴ ልኮ ይታረቃል እኮ እርጉዝ ሚስቱን እንዴ!
እንዴ ነውር የለም እንዴ?
እኮ።
እንኳንስ ለማብሸቅ ይቅርና እኮ ቄስ።